ተነጣጥሮ ማን ላይ እንደሚያተኩር ማየት ትችላለህ። ደሴ ላይ ድሮን አልወጣም። ኮምቦልቻ ላይ ድሮን አልወጣም። ወልዲያ ላይ ድሮን አልወጣም። ልክ ወደ ኦሮሚያ ዞን ሲሸጋገር ግን ከከሚሴ እስከ ሸዋሮቢት ባለው gap ውስጥ ግን እስካሁን እነሱ እንደሚነግሩኝ እስከ 50 የሚደርስ ግን ቢያንስ በእርግጠኝነት 42 round ድብደባዎች ተደርጓል። መንግስት በተደጋጋሚ ስንል እንደነበረው የእብደት ጦርነት፣ የዘር ማጥፋት ጦርነት፣ genocidal war ነው እያካሄደ ያለው ስንል ነበር። ስለዚህ በህዝቦች ላይ በቀጥታ የተነጣጠረ ምንም ከትግል፣ ከጦርነት፣ ከፖለቲካ ባላንጣነት ጋር ያልተገናኙ ሰላማዊ ዜጎችን በያሉበት ቤታቸውን ነው እየመታ ያለው። እኔ እንደሰማሁት እና እንዳረጋገጥኩት ከከሚሴ ጀምሮ ማለት ነው። ከሚሴ፣ ባቲ፣ በጤ፣ ባጪ፣ ሰንበቴ፣ ጨፋ፣ ደዌ እነዚህ ቦታዎች ላይ በሙሉ ሲፈጸም ነበር። አሁን አንተ የጠቀስከው ባቲ ላይ ሰባት ጊዜ በላይ እየተመላለሱ ሲመቱ ነበር። አሁን በጠቀስኳቸው አካባቢዎች እንዳለኝ መረጃ ሰዎች መንገድ ላይ ሰብሰብ ብለው ከቆሙ ይመታሉ። In fact አንድ ቦታ ከሰባት በላይ ሆነው ከቆሙ በድሮን እንገላለን ጠቁሙን ተብሎ ሁሉ ተነግሯል። ሁለተኛ ቤቶች፣ ጎጆ ቤቶች ያነዳሉ፣ ያወድማሉ። ሰው ከነነፍሱ ቤት ውስጥ ካለ ቤት ስለሚመስሏቸው ይሁን አውቀው ሰብልን ለመፍጀት ይሁን የጤፍ ክምር ያነዳሉ። ይሄ በ pattern የጤፍ ክምር ያነዳሉ። ሰላማዊ ዜጎችን ይጎዳሉ። ይሄ የተደረገ ያለው እስካሁን ድረስ ጦርነት በብዙ ቦታ ተካሂዷል። በትግራይና በኦሮሚያ ነው እስካሁን ድረስ። በእነዚህ ሁለት ህዝቦች ላይ የተነጣጠረ የዘር ማጥፋት፣ የዘር ማጽዳት እርምጃ በተግባር እየተካሄደ ነው። በተደጋጋሚ ይሄ መንግስት፣ ይሄ ቡድን የሚያካሄደው ጦርነት የዘር ማጥፋት የእብደት ጦርነት ነው ስንል ያጋነንን የሚመስለው ሰው ብዙ ነበር። አላጋነንም። በተግባር የሚያሳየው ይሄንን ነው። ሰላማዊ ዜጎችን ላይ ማተኮሩ፣ ንብረትና ሰብል ላይ ማተኮሩ፣ ቤት ማንደድ ላይ ማተኮሩ፣ ከጠላትና ጋር ከ combatant ጋር ምንም ግንኙነት የሌላቸው ቦታዎች ላይ ማተኮሩ የሚያሳየው ይሄ መንግስት ግልጽ አድርጎ ከታጋዮች ጋር መታገል ሳይሆን ህዝብ ላይ ጥቃት ማድረስ የሚል ነው። አንዳንዴ ይሄ አዲስ እነሱን የሚያገለግሉ የቻይና የ signal intelligence expert ኦች አሏቸው፣ አዲስ ቀጥረውም የሚያሰልፏቸው። እነዚህ የ signal intelligence ባለሙያዎች geolocation ኑን sharper ያደርጉታል፣ የት የት የሚፈልጉት አይነት ነገር እንዳለ። እና የሚገርመው የተሻለ ይሆናል ብለን ስንጠብቅ አሁን በመቀሌ አንዳንድ ጊዜ መሪዎች ለመግደል ብለው ሆነ እና የሆነ የተሳሳተ signal ካገኙ የማይሆን ቦታ ሄደው ይመታሉ። እና ይሄ ነገር እየቀጠለ ነው። ዓለም በየቀኑ በእንደዚህ አይነት የሚሞቱትን ሰዎች ረስቶታል። አሁንም ስለ ድርድር፣ ስለ ሰላም ነው እያወሩ ያሉት። እና ይሄ በጣም አሳዛኝ ነገር ነው። በየቀኑ በዜጎች ላይ የሞትና የጥቃት ውርጅብኝ በዚህ ድሮን እየመጣ ነው። ይሄም እየሆነ ደግሞ አልበቃም። አሁንም ከዩናይትድ አረብ ኤሚሬትስ የሚገቡ አዲስ መሳሪያዎች አሉ፣ አዲስ ድሮኖች አሉ። በሙሉ ship እየተደረጉ ይሄ የሚያርፉት በኦሮሚያ ውስጥ ነው። ቀጥሎ ምን ሊሆን እንደሚችል መገመት አያስቸግርም። ምናልባት ከዚህ የከፋ የሰላማዊ ህዝብ ጭፍጨፋ እንዳይከሰት መጠንቀቅ አለበት። ዓለም ሁሉ አይኑ እያየ በፊቱ ላይ የሚፈጸሙ ኢሰብአዊ ጭፍጨፋዎችን ለመቋቋም የሚደረግ ጥረት ሁሉ ካለ ያንን ማድረግ ይገባዋል ብዬ አስባለሁኝ። እስካሁን እየሆነ ያለው በበቂ ደረጃ ካላሳመነ ከአሁን በኋላ የሚመጣው እጅግ የከፋ ነው። ምክንያቱም ወደ መሀል ጦርነቱ እየገፋ ሲመጣ እና የመጨረሻ ውጥረት ውስጥ ሲገቡ ማለት ነው የመንግስት ሰዎች በቀቢጸ ተስፋ ምንም አይነት እርምጃ ሊወስዱ ይችላሉ። በተስፋ መቁረጥ ጭካኔ የተሞላበት እርምጃ ይወስድ። የዘር ማጥፋት ጦርነት ከመሆኑ የተነሳ ግብግቡ የሚችሉትን ያህል ማጥፋት ነው። እሽቅድምድሙ የሚችሉትን ለማጥፋት ነው። ለዛ ነው በተሸነፉበት ቦታዎች ነው ልክ ሸዋሮቢት ሲገቡ እስካሁን ድረስ በሸዋሮቢት ምንም ነገር የድሮን attack አልተደረገም። እዛም ተቋቁመዋቸዋል፣ ደብድበዋቸዋል፣ አሸንፈዋቸዋል፣ ወጥተዋል። ከዛ ሙሉ በሙሉ ተቆጣጥሮታል የትግራይ መከላከያ ሰራዊት እና የወቦ። አማራ ክልል እንዲደበደብ አንፈልግም። እንዲደበደብም ጥሪ እያደረግን አይደለም። ግን the contrast is very stark, very clear። ምን ማለት ነው? በደንብ የዘር ለማጥፋት በአትኩሮት target ተደርጎ ታስቦበት እየተሰራ እንደሆነ የሚያሳየው እንደ ህዝብ ጠላት ተደርጎ የተፈረጀ ህዝብ አለ። Okay፣ እንደ ህዝብ ትግራይ የጁንታው ደጋፊ ነው፣ ኦሮሞ የሸኔ ደጋፊ ነው። እነዚህ ሽብርተኛ ድርጅት ናቸው። ስለዚህ ህዝቡም ሽብርተኛ ነው። Okay፣ ስለዚህ ህዝቡም መመታት አለበት። የእነሱን ግብዓተ መሬት እንፈጽማለን፣ የእነሱን ጥፋት አውጀን እንቀብራቸዋለን ይባላል። ስለዚህ ተዋጊዎቹ ተዋግተው ሲያሸንፏቸው ተዋጊዎቹን ለማጥፋት ቢሞክሩ okay፣ እየተዋጉ ነው፣ ውጊያ ነው። ህዝብ ነው እየደበደቡ ያሉት። ይሄ ደግሞ ቀደም ሲል ካለው ትርክት የመነጨ ነው። ዝም ብሎ በጦርነት ግብግብ ውስጥ በደም ፍላት የሚደረግ ነገር አይደለም። እንደዛ አይደለም። ቢሆንማ በጣም የተሸነፉባቸው ሌሎች ቦታዎች ብዙ አሉ። አይደለም። ወይም ደግሞ በጦርነት የበላይነት ለማግኘት ተብሎ አይደለም ይሄን የሚያደርጉት። ጦርነቱንማ ተሸንፈው retreat አድርገዋል፣ ወጥተናል ይላሉ፣ ለቀናል ይላሉ። ግን እየመረጡ የ civilian spot ኦችን፣ የምርት ቦታዎችን፣ የልማት ቦታ አውታሮችን፣ ከሁሉ በላይ ሴቶች፣ እናቶች፣ አዛውንት፣ ቤት ውስጥ የተኙ ሰዎችን ነው እየጎዱ ያሉት። ለምን? ይሄ በመሰረቱ ጸረ ህዝብ ቡድን፣ ጸረ ህዝብ አሰላለፍ ያለው ድርጅት ዋና ባህሪ ነው። ሁለተኛ፣ ቀደም ሲል ገና ፖለቲካው ሲጀመር የዚህ ፖለቲካ frame የተደረገው፣ የዚህ ጦርነት ዓላማ frame የተደረገው ፖለቲካ ውስጥ ነው። ፖለቲካ ውስጥ ሲጀመር ቀደም ብሎ ገና አገሪቱን ከብሔርተኞች ለመታደግ፣ ከከፋፋዮች ለመታደግ፣ ከጁንታውና ከሸኔ ለመታደግ ተብሎ ነው። እስከ ትናንት ድረስ የሚያወራው ሁል ጊዜ እነዚህ ቡድኖች የኢትዮጵያ የህልውና ስጋት አደጋ እንደሆኑ፣ የህልውና አደጋ existential threat እንደሆኑ ነው። በየንግግሩ እነዚህ ሰዎች መዋጋት ኢትዮጵያን የማስቀጠል ጉዳይ፣ ኢትዮጵያን የማበልጸግ ጉዳይ አድርጎ ያየዋል። ኢትዮጵያ እና አገር ከነዚህ ህዝቦች ውጪ አይደለችም። ኢትዮጵያን ማስቀጠል ከፈለክ አንድ ኢትዮጵያዊ አትግደል። እኛ ስንኖር ኢትዮጵያውያን ነን፣ ስንሞት ኢትዮጵያ ከተባለ እያንዳንዱ ኢትዮጵያ ሲኖር ኢትዮጵያዊ ነው፣ ሲሞት ኢትዮጵያ ነው ማለት ነው። ኢትዮጵያን እየገደልክ ሌላ ኢትዮጵያ ወዴት ነው የምታመጣው? ከየት የሚባል ነገር የለም። ግን ለምንድን ነው ይሄ? ኢትዮጵያውያን እነማን እንደሆኑ ይታወቃል። ይኸው አሁን ድሮን የማይነካቸው ማለት ነው። ኢትዮጵያውያን ያልሆኑ ደግሞ እነማን እንደሆኑ ይታወቃል። ሊነቀሉ የሚገባቸው ካንሰሮች፣ ሊቀበሩ የሚገባቸው ጠላቶች። ስለዚህ በደንብ በፖለቲካ ደረጃ ቀደም ብሎ frame የተደረገ ጠላት አለ። እንደ ጠላት frame የተደረጉ ህዝቦች አሉ። በእነሱ ላይ የተቃጣ ጦርነት ነው። ይሄ ጦርነት ዛሬ አይደለም የጀመረው፣ November 3 or 4 አይደለም የጀመረው። ቀደም ብሎ ኦሮሚያ ውስጥ ነው የጀመረው። ቀደም ብሎ ገና እነሱ ወደ ስልጣን ሲመጡ ነው የጀመረው። ይሄ ጦርነት ጸረ ህዝብ ነው በመሰረቱ ስንል የነበረው ለዚህ ነው። ስለዚህ ያንኑ ነው የሚያሳየው፣ ያንኑ በየቀኑ እያረጋገጠ ያለው። የሚያሳዝነው እነሱ እንደዚህ ማድረጋቸው አይደለም። ለእኔ ግልጽ ነው። ሙሉ ቁመናቸው ይሄንን ነው የሚያሳየው። ፖለቲካቸው፣ አላማው፣ ግቡ፣ ምኞቱ፣ aspiration ኑ ይሄ ነው። እኔ የሚያሳዝነኝ የዓለም ማህበረሰብ ይህንን የዘር ማጥፋት ፕሮጀክት ቀርጾ የሚንቀሳቀስን ቡድን ለማስቆም ንግግሩ፣ ድርጊቱ፣ ፕሮግራሙ ሳያፍር ዘር ማጥፋት እርምጃን የሚያሳይ ነገር የሚያደርግን ቡድን አሁንም ተደራደሩ፣ እንደዚህ በሉ፣ ያሳዝናል፣ ይሄን ማለቱና የራሱን ዜጎች ሰብስቦ እየወጣ አገሪቱ ላይ ምንም ኮስተር ያለ እርምጃ አለመውሰዱ ነው። Humanity will have their conscience tainted በዚህ ነገር፣ ምክንያቱም there will come a time ይሄ ነገር ይቆማል፣ ይሄ ነገር ያልፋል። ግን ይሄንን የደረሰውን ጥቃት የምንመዘግብበት፣ ምስክር የምንሆንበት፣ የምንሰበስብበት፣ ለዓለም የምንገልጽበት ጊዜ ይመጣል። ያኔ የህሊናቸው ጥቁር ነጥብ ሆኖ ይሄ በሰው ልጆች ታሪክ ውስጥ ይመዘገባል። እሱ ብቻ አይደለም፣ Blockade ኡ የሚያደርሰውን ጥፋት ተመልከተው። አሁንም በየቀኑ ሰው ይረግፋል፣ በምግብ እጦት፣ በመድኃኒት እጦት። ዓለም አሁንም concern ኡን ይገልጻል። ከዚህ ያለፈ ነገር ግን አያደርግም። ይሄ ያሳዝናል።